መጀመሪያ ፈጣሪ በሰዓቱ አገናኘን፣ ይክበር ይመስገን። እናመስግነው እስኪ። እናመሰግናለን። ደስ የሚል ተመልካች መጥቷል። ደስ ይላል ያሉበት ሁኔታ። እንኳን ደህና መጣችሁ። ለጥ ብለን እጅ ነስተናል። እንኳን ደህና መጣችሁ። ሰላም ነው፣ ሁሉ ነገር ቆንጆ ነው።
አሪፍ።
አዎ፣ ለመላ የክርስትና እምነት ተከታዮች በአጠቃላይ የሕማማት ጊዜ መጥቷልና እንኳን አደረሳችሁ ብለናል። ጾሙ በጣም በጣም ፈጣን አይደል?
አዎ፣ አሪፍ ነው።
አዎ፣ በእስልምናውም በክርስትናውም በደንብ ጸልየናል።
ደስ ይላል።
እንግዲህ ጥሩ ዘመን ይሆናል፣ የመግባባት ዘመን፣ የጥጋብ ዘመን ይሆናል ብለን ተስፋ እናደርጋለን። አስቀድመን ግን እናመሰግናለን፣ ስለ ሁሉም ነገር እናመሰግናለን። አዎ። ከዛ ውጭ ምን አዲስ ነገር አለ? ሁሉ ነገር ሰላም ነው?
ጥሩ።
አዳዲስ ነገሮች ምን አሉ? እንግዲህ ብዙ ነገሮች አሉ ባሳለፍነው ሳምንት የተከሰቱ። አንድ ነገር ግን የምነግራችሁ ኢትዮጵያ እንኳን እዚህም ያላችሁት እንድታውቁ ነው፣ ለአፍሪካ ዋንጫ ማለፏ ተረጋገጠ። እንኳን ደስ አላችሁ።
ማለት አለፈች።
ይሄ ዜና ባሳለፍነው ሳምንት ነው የወጣው። ተመልከቱት፣ ደስ ይላል። ለዚህ ነው ኢትዮጵያ የምታልፈው። ኢትዮጵያ የአፍሪካ ዋንጫ ለማዘጋጀት እቅድ እንዳላትና ለእርሱም እየሰራች ነው ተባለ። ካዘጋጀች ታልፋለች። በአቋራጭ አለፈች።
ቀጥታ ነው የምታልፈው እንጂ አዘጋጅ ከሆነች።
ታዲያሳ በጨዋታማ ሌላ ሀገር ላይ የሚዘጋጀውማ ዳገት ሆኖብናል።
አይሆንም።
አዘጋጅተን እንለፍ እንጂ።
ጥሩ እድል ነው።
ጥሩ ነው።
አዎ።
ጥሩ ጥሩ ስቴዲየሞች ለማዘጋጀት ጥረት ይደረጋል። ቡድኑም በጥሩ ሁኔታ ይንቀሳቀሳል ተብሎ ይጠበቃል። እንደ የኳስ ነገር ከተነሳ ግን በጣም በሚገርም ሁኔታ ከአሁን በፊት ተጫውቼ እንደማውቅ ታውቃላችሁ። ቅጽል ስሜ ማን ነው? መላጣው ሜሲ፣ ሰይፉ ሮናልዶ ይላል። ይሄ ማን የላከ? የሆነ ተልእኮም አለ። መላጣው ሜሲ። በነገራችን ላይ ባሳለፍነው ሳምንት ሰውን የላከልኝ ማለት ኳስ ብዙ ጊዜ ቁጭ ብለን ስንመለከት ቀላል ይመስል እንዲህ ባረገው ኖሮ እንዲህ ደረቱ ላይ አስቀምጦ አይለውም ነበር። ኧረ የኔ ጌታ ገብተን አይተነዋል። እንዴት እንዴት ሩቅ እንደሆነ ጎሉ። እኔና ኮሜዲያን ደረጀ ኃይሌ አብረን ነበርና እንዴ ታዲያስ ያኔ ያው
ቆንጆ ጎል እኮ ያስገባ። ሳታውቀው።
በጣም በሚገርም ሁኔታ ከደረጀ ጋር አንተ በዚህ እኔ በዚህ ተባብለን የገባነው እና የሆነ ሰዓት ላይ ግን ሁለታችንም ደክሞን እኔ የምልህ ሰይፉ ግን እዛ ሄደን ነው የምናገባው አለኝ። በጣም ደግሞ ለአይን ራሱ እንዴት እንደሚርቅ ከልጅነታችን ጀምሮ በኳስ ያደግን ሰዎች ነን እና ባሳለፍነው ሳምንት ልጆችን የምታሰለጥን አንድ የሴት አሰልጣኝ እንዴት አግባብታ እንደምትልካቸው አሁን እሷ የምትለው አንድ ነገር አለ። ጎሉ ሰፊ ነው ነው አይደለ? እስኪ እዩት።
ምንም ሳትፈሩ በ confidence ጎል። ጎሉ ሰፊ ነው። እሺ አይተን ብቻ ግራና ቀኝ ደገፍ ማድረግ እ አንዴ ለራሳችሁ ጀግኖች።
ደስ ይላል። የእኛም አሰልጣኝ በጊዜው ጎሉ ሰፊ ነው አይዟችሁ ምናምን ተብለን አቤት የመርፌ ቀዳዳ በለው ጎሉ ለገባ ሰው ግን። ለማንኛውም እንደዚህ አነሳስተው ድል እንዲመጣ በጣም ታዳጊዎች ላይ ለሚሰሩ አሰልጣኞቻችን ግን ክብር ይገባታል። በጣም ደስ ስላለች ነው። ባሳለፍነው ሳምንት ሌላው ምናልባት የተሰማው ነገር ቲክቶክ ሊዘጋ ነው። እንዴት ነው ነገሩ? ትንሽ አስቸጋሪ ነው። ባይደንም እየፈረሙ ነው። ቅር ያለው አለ። በመዘጋቱ ደስ ብሏችኋል? እስኪ ጭራሽ ያፏጫል። አይዘጋ የምትሉ ስለዚህ አሁን እንደገባኝ ከሆነ ግማሽ ግማሽ ነው፣ ገርበብ ይበል ማለት ነው።
በር እንዳይመስላቸው ግን ይዘጋ፣ የምራቸው ይዘጋ ያሉት።
አይ እንግዲህ መጥፎን የሚሰሩ እንዳሉ ሁሉ ጥሩ ይሰራሉ አይደል? ግን መጥፎ የሚሰሩትን ወይም ደግሞ መጥፎ የመሰለን ነገር ጥሩ እንዲሰሩ ካረግን ግን platform ኡ አሪፍ ይሆናል። በመዝጋት ብዙ ነገር አላምንም። በመዘጋጋት ጥሩ ነገር ይመጣል። ባይሆን ነገሮችን ጥሩ እንጠቀምበት። አሁን መረዳዳት መንፈሱ፣ መረጃ መስጠት መንፈሱ ወይም በጎ በጎ ነገር ከጎለበተ እኮ ይሄ ዘረኝነቱ ነገር፣ ይሄ መጥፎ ነገሩ፣ ወሲባዊ ነገሩ ምናምን ሁሉ ይጠፋል። አንተ ግን ምንድን ነው የምታየው ከቲክቶክ?
ምንም ይዘጋ፣ እውነት ይዘጋ። እኔ አይመቸኝ።
እንዲህ እንደ ቀላል እኮ የሚነገር አይደለም።
በግል
ብዙ ሰዎች እንዴ ማታ እኮ ቁጭ ብለው እስከ ሌሊት ድረስ ዱቄት እየተቀቡ tap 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 የሚሉት ልጆች ምን ሊውጣቸው ነው? ትንሽ አስቸጋሪ እኮ ነው።
ይዘጋ።
ዝም ብሎ ይዘጋ።
ይዘጋ። ስሜቴ
የደረሰብህ በግል የደረሰብህ መከራ?
በግል ሳይሆን በቃ አሁን ቤት ራሱ ልጆቻችን ስልካችንን ሲይዙ ቲክቶክ እያዩ ነው ወዲያው የሚገቡት። ቲክቶክ እያለ ነው አሁን የኔ ልጅ። ስልክ ከልክለን ደግሞ አንችልም፣ አስቸጋሪ ነው።
አሁን የገባኝ ነገር እንዴት መሰላችሁ? እሱ የሚያየው ነገር አለ። ልጁ ስልኩን ሲቀበል ምኑን አየ? እሱ ያየውን። እሱ በጎ ቢያይ ኖሮ ቲክቶኩ በጎ አያመጣለትም ነበር። የመልስ ምቴ እንዴት ነው? ጥሩ ነው ማለት ነው። እንደ የቲክቶክ ነገር ከተነሳ ግን በፊልሞች ላይ የሚያሾፉ ልጆች አንድ ፊልም ብሰራ ይፈለጋልን በሱ የያዙትን mood አይታችኋል? እስኪ ይፈለጋል ላይ እኔና ፕሮፌሰሩ የምንነጋገረውን እስኪ ይዩት እስኪ።
ማን ነበር ያልከኝ ስምህን አንተ?
ካሌብ።
እኔ ኋላ ቀር አሊያም conservative አባት በሆን ኖሮ አሁኑኑ በጥይት እግርህን አሳጥርህ ነበር። ልጄን ይዘህ ነው የምትሻሻለው።
ፕሮፌሰር፣ ትልልቅ ሀሳቦች አሉኝ። ሀሳቤን ለባንክ አሳውቄ proposal ጽፌ ገንዘብ ልበደር ጫፍ ጫፍ ላይ ነኝ።
ህልመኛ፣ ኖቬልን አከህ ልታሳክካት ነው አንተ መናጤ።
ፕሮፌሰር፣ በቃ አንድ ሳምንት ጊዜ ይስጡኝና የተጨበጠ ነገር አሳዩታል።
አንተ የወደድከው የትርኪ ምርኪ ልጅ አይደለም፣ የፕሮፌሰር ልጅ ነው። ገባህ? በአስቸኳይ ከላዩ ላይ እንድትወርድ እፈልጋለሁ። አለበለዚያ አሁንም ትንሽ ነህ፣ ዘጠኝ ትንንሽ ነው የማደርገው። Nonsense። ውረድ ውረድ።
ለሰርሽ ትወና ይህንን ገልብጠውት ብዙ ለነገሩ የኢትዮጵያ ፊልም ላይ እንደዛ ነው። አንድ ሀብታም አባት ይኖራል፣ ከዛ አንድ ድሃ ያፈቅራል። ከዛ በኋላ አይደለ? እስኪ በዚህ ይፈለጋል ፊልም ሀሳብ ላይ ቲክቶክ አይዘጋ እኮ የምለው ለዛ ነው። እንዲቀልደውበታል። እስኪ ይዩት።
ውርጋጥ የድሃ ልጅ ተመልከት ነው የምልህ። ዝቅ በል ስማኝ። ሊሊየን እኔ ያሳደግኳት ልክ እንደ አባት ልክ እንደ እናት ነው። እናቷ ሄዳ ማለት ነው ወደ ሌላ። እኔ ሊሊየን ያሳደግኳት በመከራ ነው። መተህ አንተ ሊሊየን ልታፈቅር ነው። ሊሊየን በጣም ነው የምወዳት። ድህነት ፍቅር ከማፍቀር አይገደብም። አንተ ገንዘብ ቢኖርህም እኔ ግን ሊሊየን በጣም ነው የምወዳት። ሊሊየን ልታፈቅር ፈልገህ ልታገባት ማለት ነው የኔ ልጅ። አንተ ድሃ 3 ሚሊዮን ብር እሰጣለሁ፣ ቀጥታ ትጠፋለህ። ገንዘብ ፍቅርን አይለውጠውም። እኔ ለገንዘብ ብዬ ሊሊዬን አለውጣት፣ ፍቅሬ ናት። ሞትን መረጥክ ወይ ሊሊ ትመርጣለህ ወይ ሞትን ትመርጣለህ? የመረጥከው ሞትን ነው። ፒው ፒው።
ፒው ፒው ፒው፣ ይሄ ደስ ይላል። ኧረ አይዘጋ ቲክቶክ እንዴ በጣም እኮ ፈጠራቸው አይዘጋ፣ አሁን አይዘጋ።
ዲኮራ አይዘጋሽ። አይዘጋ።
ባይሆን መጥፎ የሚሰሩትን ወዴት እናምጣቸው? ወደ ጥሩ።
አሪፍ።
ቲክቶክ ይዘጋ አይዘጋ በሚለው ላይ ተስማማን።
አይዘጋ አይዘጋ። እንዲህ
አዎ፣ እ? አይዘጋ እንደዚህ አይዘጋ። ተወዳጁ ድምፃዊ ብርሃኑ ተዘራን እዚህ የኢቢኤስ የቀረጻ compound ውስጥ አይተነዋል።
ቅድም
አደለ? ሞቅ አድርገን እስኪ ለምን እንደመጣ፣ እኔ ለምን እንደመጣም አልገባኝም። ብርሃኑ እጅግ በጣም እንወደው ብሬ ላላ ላፎንቴን እስኪ ወደ መድረኩ ሞቅ አድርጋችሁ። እውነቱን ልንገራችሁ እንደ ወዳጅ ነው የምነግራችሁ። ብሬ በተወለደበት ዘመን መወለድ ያኮራል። በጣም የግል ደስታ ስለሚሰጠኝ ነው፣ ስለማውቀው ነው። አመስግኑልኝ። በጣም ብሬ ነው ወደዋለሁ። ብርዬ እንዴት ነው?
እግዚአብሔር የተመሰገነ ይሁን።
Wow!
ሰላም ነው።
ስላየው ደስ ብሎኛል።
እኔም እንደዛው ነው።
አዎ።
ይኸው እንግዲህ በተከታታይ ደግሞ መጣን።
አንዴ በዓል እንዴት ነበረ? የተገናኘ ነው እኮ ሊከበር ሲል ነው። እኔም አልነበርኩም።
በጣም የሚገርም ጊዜ ነው። በጣም ደስ ይል ነበረ። ሰዎችን ወደኋላ በትዝታ መለስናቸው። በጣም ሁሉም ሙያተኞችም የመጣውም ሕዝብ ከልክ በላይ ሆኖ አዘጋጁም ሸዋንዳኝ ደስ ብሎት እኛም ደስ ብሎን አሳልፈናል። እንግዲህ ደግሞ ወደ ድሬዳዋ ምናምን ስራለን። ያው ድሬ ከከዚራ እያለን እንሄዳለን።
እዴ ቦታው ላይ ድሬዎች ጠብቁን እያሉ ነው። ላላ ላለፎንቴ 20ኛው እንዳከበርን 50ኛውንም እንድናከብር ባለፈው ተመኝተናል። እድሜ ከጤና እንዲሰጣችሁ ስንመኝ ነበረ።
አሜን።
ዛሬ ደግሞ ብቅ አልክ። አመጣጥህ ራሱ የሆነ ነገር ያዝ አድርገህ ነው። ምንድን ነው ብሬ፣ ምን አስበህ ነው?
እንግዲህ ዛሬ የመጣሁበት ትልቁ ነገር ያው ቁም ነገር ነው፣ መልእክትም ነው። እኔ ወንድሜ ዘካሪያስ አሜሪካ ነው የሚኖረው።
ዘኪ አውቀዋለሁ።
ባለፈው የአንተን ፕሮግራም ሲከታተል ነበረ እና በአጋጣሚ እነ ሶሊያና እናትየዋንም አይቶ ለአይናቸው ሕክምና ወደ 400,000 ዶላር ምናምን ያስፈልጋል ተብሎ ነበረ። ዘኪ ደግሞ ልደቱን ያከብር ነበረና ጓደኞቹ የሰጡት ስጦታ ነበረ ለልደቱ። እኔ ጋር ደወለልኝና ስለዚህ ጉዳይ ሲያማክረኝ እኛም ደግሞ ከቤተሰብም ጋር ተማከርንና የአቅማችንን ለነ ትዕግስት ማለት ለነ ሶሊያና ጠቅላላ ለሕክምና ባለን አቅም ይህንን 150,000 ብር።
በእነሱ ስም። ስለዚህ ደግነት በቤተሰብ ነው ማለት ነው። ያንተንም ስለማቅ ነው።
አዎ፣ ጥሩነት ለራስ በመሆኑ ልቤም ይሄንን በማመኑ ለአንቺ ሳልሰስት ማዳላቴ ለራሴ ስል ነው ደግነቴ ይላል ዘፈኑ።
በዘፈኑ
ሰው ለራሱ ሲል ነው። ጥሩነት ለራስ ነው እና እነዚህ ልጆች ደግሞ ነገ አገር ተረካቢ ናቸው።
ለራስ ነው።
ስታያቸውም ደግሞ ያሳዝናሉ በጣም እና በጣም ደስ የሚሉ ናቸው። እናትየዋም እንዲህ ስለሆነች ዘኪም ደግሞ ልደቴ ይቅርብኝ የልደቴን በዚሁ አልልኝ ብሎ ይህንን ወንድሜ ከቤተሰቡና ከጓደኞቹ ጋር አብረን ሆነን የአቅማችንን ያደረግነው።
Happy birthday ዘኪ፣ happy birthday። በነገራችን ላይ ልክ show እንዳለቀ መጀመሪያ ከደወሉኝ ሰዎች መሀል አንዱ ታደለ ሮባም ነው። ከታደለ ገመቹ ጋር ሆነው ለምን የሆነ ኮንሰርት አናዘጋጅም እና ገቢው ሊከብድና ቁጥሩ ከፍ ሊል ስለሚችል እኛም የራሳችንን አስተዋጽኦ እናርጋሉ። በዚህ ጉዳይ ላይ እንግዲህ እየተንቀሳቀሱ እንደሆነ ተስፋ አደርጋለሁ። ብሬም በግል እየተንቀሳቀሰ ነው። የብዙዎችን ልብ የነካ ጉዳይ ነው። እነዛ ታዳጊዎች የማየት ተስፋቸውን በቻልነው ሁሉ በማገዝ እኛም እንድንረዳቸው ጥያቄ ያቀረብን። በመላው ዓለም ያሉ ኢትዮጵያውያኖች ፕሮግራሙን አይተው ስለሰጡን በጎ ምላሽ በቤተሰቡ ስም እኔም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም የሚገርም በጣም እያለቀሱ ከደወሉልኝ ሰዎች መሀል አንዱ ያንተም ወዳጅ ነው፣ ዘላለም ኩራባቸው። በማስታወቂያ ስራው እናውቀዋለን።
ዘላለም ደግሞ ደግም ሰው ነው። በብዙ ነገር ደግነት ያለው ነው።
100,000 ብር ነው ያስገባው ለዘላለም ኩራባቸው። በጣም አሪፍ። አርቲስቶችን የጥርስ በማከም በጣም ይታወቃል። በጣም ዝነኛ ጥርስ ቤት ነው። ስማይል ልዩ የጥርስ ሕክምናም እንዲሁ ወደ 100,000 ብር። በጣም አሪፍ። እዚህም ሰይፉ በኢቢኤስ ላይ ቀርቦ አይታችኋቸው ከሆነ አንድ ሀብታም ሰው አቶ ለማ የሚባሉ ኦሃዮ የሚኖሩ፣ እሳቸውም በ GoFundMe ው አማካኝነት ወደ 2000 ዶላር፣ ያ ማለት ቸሬን ታውቁታላችሁ። አንበሳ ሰዓሊ ነው። አዎ፣ በማንኛውም መድረክ ላይ እንዲወጣ ስዕሉን 450 ሺህ ብር የሚያወጣ ስዕል ጨረታ እንዲወጣ እነሆ ብሏል። ደስ ይላል። ሁሉም ምኑን ከምኑ እንግዲህ ስማቸውን አሁን ያልጠራሁት በመላው ዓለም ያላችሁ እንዲታወቅ የማትፈልጉ ያረጋችሁትም ነገር እየደወላችሁ ስለነገራችሁ ነው። ስለ ደግነታችሁ አብዝተን እኛም እናመሰግናለን። የሚያሳዝኑ ልጆች ናቸው። አንጀት የሚበሉ ልጆች ናቸው። የእናታቸው የትዕግስት ጽናት ደግሞ በጣም አስደሳች ነው። ይሄ ቤተሰብ ነገ እንግዲህ ያለፈበትን መከራ ስላየን ነው በሳቅ ታጅቦ እኛም በአደባባይ የሚያመሰግንበት ጊዜ ሩቅ አይሆንም ብዬ አስባለሁ። ለዚህም እግዚአብሔር ስለሚያደርገው ድንቅ ስራ እናመሰግናለን። በጣም ብርዬ፣ በጣም በጣም እንግዲህ ከልብ ከልብ አመሰግናለሁ አንተንም።
አዎ፣ ዘኪዬንም ወንድሜንም አመስግነው ያው ጓደኞቹም ቤተሰብም ነው። እኛም ሁሉም ተባብሯል። የሚተባበርም ብዙ ስላለ እንደገና ሁላችሁም ለበጎ ነገር ተባበሩ ነው የምለው።
አዎ እንግዲህ በ5 ቀን ውስጥ ብቻ በ GoFundMe ከ120 ሺህ ዶላር በላይ ነው የተሰበሰበው። ስለዚህ ገና ይቀጥላል። በተከታዩ GoFundMe አድራሻና በኢትዮጵያ ባንኮች ስለምትሰጡት ልግስና፣ ምክንያቱም ይሄ በጎ ስራዎችን የምንሰራበት የጾም ጊዜ ነው። በእስልምናውም ብትሄድ በክርስትናውም እና በእንደዚህ አይነት አስቸጋሪ ወቅት ጊዜ ነው ደግሞ ወገንህን የምታየው። ስለ በጎ ምላሻችሁ ከልብ እናመሰግናለን። በቀጣይም እንግዲህ ይህ ሀሳብ እውን እንዲሆን ስለምታደርጉት ሁሉ አስቀድመን ይኸው ብርዬም አለ እኔም አለው መላው ተመልካች አለ፣ ምስጋናችን እናቀርባለን። ቅኝት ባንድ አይደለም እንዴ? እናመሰግናለን። ያው ተረክብ ያለው ብርዬ በአዲስ አልበም እየመጣህ ነው፣ እየመጣን ነው።
እየመጣን ነው፣ አሜን አሜን።
መልካም በዓል ከወዲሁ። እግዚአብሔር ያክብርልኝ። ብርዬን አመስግናችሁ ሸኙልኝ። እናመሰግናለን ብርዬ።
ያላችሁበት ጥሩ ጊዜ ነው የምንመኘው። በተከታይነት ደግሞ የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። እነሱን ቪዲዮዎች የተመረጡትን አይተን እንመለሳለን።
ወጣት ፋሲካ ወርቅነህ በደረሰባት የመኪና አደጋ የመተንፈሻ ቱቦዋ ክፉኛ ተጎድቷል። ሀገር ውስጥም 6 ጊዜ ቀዶ ጥገና ብታደርግም መፍትሄ እንደሌለውና ውጪ ወጥታ እንድትታከም ለሕክምናውም 4 ሚሊዮን ብር ስለተጠየቀች ይህም ከቤተሰቦቿ አቅም በላይ ስለሆነ እንድትተባበሩን እንማጸናለን። አፋጣኝ እርዳታ ያስፈልጋታል። እንዴት ነሽ ፋሲካ? አሁን እንዴት ነሽ? ጤናሽ እንዴት ነው?
ይሄ ከዚህ ብረት አላቋት የማይበትን ቀን ብቻ ነው የናፈቀኝና ፈጣሪ እንዲመለከታት እለምናለሁ። የኢትዮጵያ ሕዝብ እጃቸው እንዲዘረጉልንና እህቴ ታክማ ቶሎ እንድትመጣልንና የድሮ ፋስዬን እንዳያት እግዚአብሔርን ነው የምለምነው። የድሮ ፋስዬ እቺ የድሮ ፋስዬ ወጥታ የምትገባውን እህቴ ነው።
ብዙ ደጋግ ኢትዮጵያኖች አሉ በመላው ዓለም። በተለይ አሁን አንጀቴን የበላኝ አበበ ተምትም የ90ኛው ሺህ ተዋናይ ታውቁታላችሁ። አቤ የሆነ ቤተሰብ ጠርተውኝ በቃ የሚያሳዝን ነገር ነው ያየሁት። አንዲት የተጎዳች ሕፃን አለች እና ምን ላደርግ እችላለሁ እኔ ብሎ ነው እንግዲህ ባሳለፍነው ሳምንት በተከታታይ ነው ለዝግጅት ክፍላችን የደወለው። አበበ ተምትም በደግነቱ ይታወቃል። እስኪ እሱም የላከውን ቪዲዮ አይተን እንመለስ።
ይኸው እንደምታዩት ልጄ ስምረቱ 12 ዓመቷ ነው። 6 ዓመት ልጅ ሆና ወድቃ ነው። 6 ዓመትም በሙሉ በሕክምና ላይ ቆይተን ያለ ነው። እንመላለሳለን። ከሰዎች ደግሞ እንደ አማራጭ ስንሰማ ዓለም ባንክ አካባቢ ጀማል መሐመድ ቢያየት ይቺ ልጅ ትድናለች። ጥቁር አንበሳ የምንከታተል ሰዎች ሲያዋት እስኪ ውሰዳት ሲሉ ድንገት ስወስዳት ትድናለች በእርግጠኝነት። ይሄ እናት ጅማቷ እዚህ ላይ ስትወርቅ የመታት ነው ብሎኛል። እኔም ደግሞ እንደምታውኝ የቀን ስራ ነው የምሰራው፣ አቅምም የለኝም። አገር ውስጥም ውጭም ያላችሁ ኢትዮጵያውያን በሙሉ በስልክ አድራሻ 0949 13 70 44 በዚህ ስልክ ታገኙኛላችሁ። እንዲሁም የኢትዮጵያ ንግድ ባንክ በአቢሲኒያ ባንክ እንድትተባበሩኝ ስል በእግዚአብሔር ስም ጠይቃለሁ።
ብዙ ደጋግ ኢትዮጵያኖች አሉ፣ የቻሉትን ሁሉ የሚያደርጉ። ለእነዚህም ወገኖች ይደርሳሉ ብለን ተስፋ እናደርጋለን። አስቀድመን ግን አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። እናመስግናቸው፣ እናመሰግናለን። ዛሬ በጣም ደስ የሚል ልዩ የመዝናኛ ዝግጅት አለ። ማማ አለ ይህን ነገር አዎ፣ አዲስ አልበሙን ካወጣ በኋላ ብዙም አላወራነውም። ስለዚህ አድናቂዎቹ ለምን አሉ። ቴዲዮ እዚህ ነው ያለው። ቴዲዮ አዲስ ነጠላ ዜማውን ለማስተዋወቅ ሙሉ ለሙሉ ወደ ገጠር ገብቷል ለግብርናው። ግን ያኔ የተሰኘ አዲስ ነጠላ ዜማውን ለማስተዋወቅ እዚህ ይገኛል። ዲሽታ ጊና ታሪኩ እዚህ ነው ያለው። ታሪኩ ዲሽታ ጊና በተለያዩ የፊልም ስራዎች ነው የምናውቃት። በተለይ አዲስ የጀመረችው የዩቲዩብ ፕሮግራሟ እጅግ በጣም ተወዶላታል። ከየኛ ጀርባ እሷ ነች። ከነ ጆኒ ራጋ ከነ ሀይሌ ሩት በጣም ብዙ ትልቅ ስራዎችን ሰርታለች። አይዳ እዚህ ነው ያለችው። ለአይዳ ዝም አላችሁ። አይዳ አቤት ብዙ አዳዲስ ነገሮች አሉ። ቅኝት ባንድ አለ። ተመልካቹ ደስ ይላል። ለማንኛውም ከመልእክቶች በኋላ እንመለሳለን። የታል ቅኝት?